ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ይህ የመስከረም 10 ቀን 2018 ዓ.ም በጠለስ ሚዲያ የሚቀርበው ያሳየ ዘርቤ የዘወትር ፕሮግራማችን ነው። በዛሬው ዝግጅታችን በወቅታዊ ጉዳዮች ዙሪያ ያዘጋጀነውን ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። ለየትኛውም ዓለም አቀፍ ሕግጋትም ሆነ አገራዊ ሕግጋት በማይገዛ ጩጬ ጠቅላይ ሚኒስተር የሚመራው የብልጽግና ቡድን ከግድቡ ወደቡ እያለ ማናፋቱን በተወሰነ መልኩም ቢሆን ጋብ አድርጎታል። ያለምንም ሐሳብ ከግድብ ወደ ወደብ መራመድ ጀምረናል በማለት ሲናገር ወደ አሰብ የሚደረገው ጉዞ ውስጥ መዋጋትና መስዋዕትነት ያለ አይመስልም ነበር። ግድቡ ዳር ጠቅላዩና ከዳሚው ተቀምጠው አባይን ከጨረስን የባህር በሩ ጉዳይ ቀላል ነው ቀላል ነው ሲባባሉ ከግድቡ ወደ ወደቡ የሚደረገው ሽግግር ከሳሎን ወደ መኝታ ቤት ገብቶ እንደመተኛት ቀላል ሆኖ ነው የሚታያችሁ።
ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
እርግጥ ብልጽግናዎች አንድን ነገር ቀለል አድርገው ሲያወሩ የሚታዩት ጉዳዩ ቀላል ሆኖ ስለሚሰማቸው ብቻ እንዳይመስላችሁ። የትኛውንም ከባድ ነገር ማሳካት የሚቻለው positive energy radiate በማድረግ ነው ብለው ስለሚያስቡ እንጂ። በዚህም የተነሳ ብልጽግናዎች የትኛውንም ጦርነትም ሆነ ፕሮጀክት ሲያስቡ የችግር ትንተና ወይም problem analysis የሚባል ነገር በጣም ነው የሚደብራቸው። SWOT analysis፣ problem analysis፣ situation analysis የሚባሉ ጽንሰ ሀሳቦች ለየትኛውም እቅድ የማይበጁ negative energy ዎች ናቸው ብለው ነው የሚያስቡት ብልጽግናዎች። በዚህም የተነሳ ብልጽግናዎች ስለ አሰብ ሲያስቡ አሰብ የኤርትራ ነው እንዴት እናስመልሰው እያሉ ማሰብ አይፈልጉም። ከዚያ ይልቅ አሰብ የኛ ነበር አሁንም የኛ ነው በሚል ከአሁናዊ እውነት በሚጣረስ ቅዠት ነው ወደ ዘመቻ የሚገቡት። ሌላኛው አስገራሚ የብልጽግና ባህሪ ደግሞ ታንክ ወይንም ድሮን ተደግፈው ስለ ባህር በር ሲያወሩ ይቆዩና በንግግራቸው ፍጻሜ ላይ ሆኖም ግን ባህር በር ማግኘት አለብን የምንለው በጦርነት ሳይሆን እንደዚህ አይነት ታንኮችን እና ድሮኖችን ባካተተ ሰላማዊ መንገድ ነው ይሉሃል። ኤታማዦር ብርሃኑ ጁላ ከአንዱ ወታደራዊ ካምፕ ላይ ተገኝቶ በግዳጅ ያሰለጠናቸው ወጣቶች አሻግሮ እያየ ይህን ያህል ግዙፍ ጦር የምናሰለጥነውና ሰፊ ዝግጅት የምናደርገው ባህር በራችንን በሰላማዊ መንገድ ከእጃችን ለማስገባት ነው እያለ ያዝግሃል። የሆነ ሆኖ የአብይ አህመድ አገዛዝ ስለ ባህር በር በተደጋጋሚ ማውራቱና የሆነ ሆኖ አብይ አህመድ ስለ ባህር በር በተደጋጋሚ ማውራቱና ማቅራራቱ ያሰጋቸው ወይም ያልተመቻቸው የምዕራቡ ዓለም ሰዎች እንደለመድከው አማራ፣ ትግሬ፣ ሶማሌ እያልክ የኢትዮጵያን ብሔር ብሔረሰብ በወረፋ ከመውደም አልፈህ ቀይ ባህር አሰብ እያልክ አንድ ጥይት ትተኩስና ወዮልህ እንዳሉት እየተሰማ ነው። የእንግሊዝና የዩናይትድ ስቴትስ መሪዎች የሰጡት ማስጠንቀቂያም ኢሳያስ አፈወርቂ እንዳለው ቅጥረኛው አብይ አህመድ ምን ብሎ እንደመለሰ ባይታወቅም ይህም ማስፈራሪያ ማቅረብ ያለባችሁ ለእኔ ሳይሆን ለአረብ ኤሚሬትስ ነው ብሎ መመለሱ አይቀርም። አጀንዳው የሱ ከሆነ ደግሞ እኛ እኮ ባህር በር ማግኘት አለብን ያለው በጦርነት ሳይሆን attract በማድረግ ነው ብሎ እንደሚቀየስ ጥርጥር የለውም የሚል መረጃ ደረሰን። በእርግጥም አሁን ላይ social media ውንም ስትከፍቱ ሚዲያውንም ስትመለከቱ ከግድቡ ወደ ወደቡ የሚለው ጫጫታ ቀንሷል። አብይ አህመድ ለታችኛው ካድሬ የ social media ሚሊሻ መልእክት ያስተላለፈ በሚመስል መልኩ ከግድቡ ወደ ወደቡ የሚለው ጫጫታ ቆሟል። ለዚህ ምክንያቱ ደግሞ አሜሪካና እንግሊዝ ማስጠንቀቂያ መስጠታቸው ነው። ለአብይ አህመድ እዛው እንደለመድከው ክልሎችህን አውድም፣ የኢትዮጵያን ብሔር ብሔረሰብ በወረፋ የወረርክ አውድም። ከዛ ውጭ ግን ቀይ ባህር ላይ መጥተህ ደም አፈሳለሁ ብትል እኛ አንተን አያድርገን በማለት እንደዛቱበት እየተሰማ ነው። የ US senior adviser for Africa ም ባለፈው መጥቶ ከአብይ ጋር ተገናኝቶ ነበር። በትናንትናው ዕለት ደግሞ የዩናይትድ ኪንግደም foreign secretary ዴቪድ ላሚ ለጌዲዮን ጢሞቴዎስ ደውለው መልእክታቸውን እንዳስተላለፉ እየተሰማ ነው። በመሆኑም ብልጽግና አሁን ላይ ከግድቡ ወደ ወደቡ የሚለውን ጫጫታ አቁሟል። ግን በአንድ ጊዜ ይህን የማደናገር ሀሳባችሁን በአንድ ጊዜ ከምትተውት ይልቅ ሌላ አጀንዳ ፍጠሩ እንጂ ከግድብ ወደ ድብድብ በሉና እንደለመዳችሁት እንግዲህ ለቀይ ባህር እያላችሁ ስታሰለጥኑት የነበረውን ሚሊሻና ጉጅሌ እዛው የፈረደበት አማራ ሕዝብ ላይ አዝምቱት። በእርግጥ ዩናይትድ ስቴትስም ትሁን ዩናይትድ ኪንግደም መልእክት ባያስተላልፉም አብይ አህመድ ይሄ ጦርነት የዩናይትድ አረብ ኤምሬትስ ቅጥረኛ ሆኖ ካልሆነ በስተቀር የኢትዮጵያ የባህር በር ጉዳይ አሳስቦት ወደ ጦርነት ይገባል ተብሎ አይታሰብም። አብይ አህመድ የሚሰራውን ስትመለከቱ 1984 የሚለው የጆርጅ ኦርዌል መጽሐፍ ነው ትዝ የሚላችሁ። እዛ ላይ የህዝብን ትኩረት ለመስለብ፣ የህዝብን ሀሳብ ለመቆጣጠር ጠላት ተብለው የተፈረጁ ሀገራት ነበሩ። ሁሌ ሁሌ ውጊያ ውስጥ ነን እየተባለ የሚፎከርባቸው ሀገራት ነበሩ። ኢራሲያ and ስታሲያ የሚባሉ ሁለት ሀገራት ነበሩ ጆርጅ ኦርዌል ድርሰት ላይ። በዛም መሰረት የአብይ አህመድ ኤርትራም ከነ ኢስታሲያ ጋር የምትመሳሰል ነች። ወደ ጦርነት ይገባል ብለው የኢትዮጵያ ሕዝብ ከዛሬ ነገ ሊተኩስ ነው እያለ ይጠብቃል። አብይ አህመድ ግን ማደናገሪያ ነው፣ የግድቡን ጉዳይ ማደናገሪያ ነው። በእርግጥ ምቹ ሁኔታ ቢያገኝ አረብ ኤሚሬትስ አሰብ ላይ ያላት ፍላጎት ይታወቃል። ይህንንም በተመለከተ ገስግስ ጃናሞራ የላከልን article ወደ እናንተ አጋርተን ነበር። So በቅጥረኝነት ሊሳተፍ ይችላል። ከዛ ውጭ ግን አንድን ክልል ገጥሞ ማሸነፍ ያልቻለ እንኩቶ ሰራዊት የያዘ አብይ አህመድ ወደ ኤርትራ ሂዶ ጦርነት ይለኩሳል ብሎ ማሰብ አይቻልም። በተለይ ደግሞ የሀገራዊ ጥቅምን አስቀድሞ ማለት ነው። ሀገራዊ ጥቅምን አስቀድሞ ወደ ጦርነት ይገባል ተብሎ አይታሰብም። በመሆኑም የብልጽግና አክቲቪስቶች አሁን ላይ ከወደብ ወደ ግድብ የሚል ፕሮፓጋንዳቸውን እርግፍ አድርገው ትተውታል። እርግፍ። አብይ አህመድን ተከትለህ ወደ ጦርነት አትግባ የሚባለው ለዚህ ነው። አብይ አህመድን ተከትለህ ወደ ጦርነት መግባት ይቅርና መጣላት የለብህም። ምክንያቱም መጨረሻ ላይ አንተን ዳር አስይዞ ሄዶ ተቃቅፎ ታየዋለህ። ባላንጣዬ ነው፣ ልገጥመው ነው እያለ ሲያቅራራ የነበረው አካል ጋር ተቃቅፎ ሲገለሙት ነው የምታገኘው። ልክ በአንድ ወቅት የአማራን elite፣ የተለያየ የኢትዮጵያውያን elite የአንድነት ኃይሎችን ከጎኑ አሰልፎ ትግራይ ላይ ከዘመተ በኋላ እነ ጌታቸው ረዳ ጋር ተቃቅፎ እንደታየው፣ እነ ጌታቸው ጋር ተቃቅፎ መታየት ብቻ እኮ እንዳይመስላችሁ፣ በዛ ጦርነት ላይ እጃቸውን ያነካካቸውን ኃይሎች መልሶ ሲወነጅላቸው ሰምተን ነበር። እነ ዶክተር ደሳለኝ ጫኔን ምን እንዳሏቸው የምትረሱት አይመስለኝም።
ሁሉ ነገር ጨለማ ነው፣ ሁሉ ነገር ጥፋት ነው፣ ሁሉ ነገር አዘቅት ነው፣ ሁሉ ነገር የለም ላሉት ክቡር ዶክተር ደሳለኝ እኔ ለእርሶ ነው ያዘንኩት። ምክንያቱም በዚህ ሁሉ ጨለምተኝነት፣ በዚህ ሁሉ pessimism ድንገት እድል ቢቀናዎት ለኢትዮጵያ ሕዝብ ምንድን ነው የሚሰጡት? እርሶ በጨለማ ተውጠው ከጨለማ ብርሃን አይወጣ፣ ከጭንቀት ብርሃን አይወጣ፣ ተስፋ እንዴት አይሰንቁም? ከሁሉ ደግሞ የገረመኝ በእርሶና በእርሶ ፓርቲ ግንባር ቀደም ተዋናይነት የነበረውን የትግራይ ውጊያ ምን ነው የትግራይ ውጊያ ያሉት? አዝማች አልነበሩ እንዴ እርሶ?
ይኸው እንደሰማችሁት ነው እንግዲህ አብይን ተከትሎ የትኛውም አገራዊ ጉዳይ ላይ መሳተፍ መጨረሻ ላይ እንደዚህ አይነት ዘለፋ ነው የሚያመጣው። እንግዲህ ከትግራይ ጋር የተካሄደው ጦርነት እንዴት እንደተካሄደ ይታወቃል። መነሻ ምክንያቱ ይታወቃል። እና ከዛ በኋላ ግን አስተያየት በሚሰጥበት ሰዓት ላይ ምን ነው አንተ ነበርክ እኮ ፊት አውራሪው፣ በዛ ጦርነት ላይ ፊት አውራሪው አንተ ነበርክ ብሎ ውጫዊ ሳደርገው ታያላችሁ። እና ከዛም ትምህርት ወስዷል። አሁን የአማራ elite ትምህርት ወስዷል። አብይ አህመድ ወደብ እያለ ቢጮህ ምን ቢል የሚያዳምጥ የለም፣ አላዳምጥህም ብሏል የአማራ ህዝብ። አማራ elite ጋር አብይ አህመድ ከተጣላ ጊዜ አንስቶ ስኬታማ የሚሆንበት ርዕስ አጥቷል። ስኬታማ የሚሆንበት አጀንዳ አጥቷል። ሁሉንም ያመጣል፣ ራሱን ከፍ አድርጎ ለማሳየት ጥረት ያደርጋል። ግን የሚሳካለት ነገር የለም። ምክንያቱም የአማራ elite እሱ የራሱን ወንድሞች ደግፎ ወደ ስልጣን ማምጣት የሚችል አይደለም። የአማራ elite ለምሳሌ የፋኖ መሪዎችን አሳድጎ አጎልምሶ ምናምን ወደ ስልጣን ለማምጣት አልታደለም። ከዛ ውጭ ግን የትኛውንም መሪ ወደ ቤተ መንግስት በማምጣት ረገድ የአማራ elite ያለው ሚና ከየትኛውም ሰራዊት በላይ ነው። የአማራ elite ያልፈቀደለት ኃይል ቤተ መንግስት ይገባል ተብሎ አይታሰብም። አብይ አህመድም ቤተ መንግስት የገባው ያን የአማራ elite አምታቶ ነው። እነ መለስ ዜናዊ ቤተ መንግስት ከገቡ በኋላ ምናልባት የአማራ political elite ካልሆነ በስተቀር ሌላው elite ጋር መላተም አልፈለጉም። ለዚህ ምክንያቱ ደግሞ የአማራ elite power ያለው በመሆኑ የተነሳ ነው።
ምንም እንኳን ያን power ኡን ባይረዳም ያው አብይ አህመድ በቃ የአማራ elite ጋር ከተጣላ ጊዜ አንስቶ የሚያመጣው አጀንዳ በሙሉ ገንዘብ ለሚከፈላቸው ካድሬዎች ብቻ ነው መሸጥ የሚችለው። እነ ስዩም ተሾመ ምናምን የመሳሰሉት ገንዘብ የሚከፍላቸው ካድሬዎች ካልሆኑ በስተቀር ለሌላ ለህዝብ መሸጥ አልቻለም። ምክንያቱም ደግሞ የአማራ elite ሲደግፍህ ሀገርን መሰረት አድርጎ ነው። ሌላ የተለየ ነገር ስላለ አይደለም። ሀገርን መሰረት አድርጎ፣ እውነትን መሰረት አድርጎ ድጋፉን የሚሰጥ በመሆኑ የተነሳ ነው። ለሀገርህ በሀቅ የቆምክ ከሆንክ ድጋፉን ይሰጥሃል። እኛ ብሎ ነው የሚመጣው፣ ለእኔ ብሎ አይደለም የሚመጣው። ለእኔ ይሄንን ታደርግልኛለህ የሚል ጥያቄ የለውም። እንደ ሀገር ይሄንን እንድታደርግልኝ እፈልጋለሁ የሚል ጥያቄ ነው ያለው። አቃፊ ነው፣ አሳታፊ ነው። ስለዚህ የአማራ elite ጋር መስማማት ከቻል ከኢትዮጵያውያን ጋር ሊስማማ የሚችል ሀሳብ ይኖርሃል። ምናልባት ከአማራ elite ጋር ስትስማማ ልትጣላ የምትችለው ኬኛ ምናምን ከሚለው አስተሳሰብ ጋር ነው። ለብቻው የሆነን ከተማ እንድትሰጠው፣ ለብቻው የሆነ ነገር እንድታደርግለት ከሚፈልገው ኃይል ጋር ልትጣላ ትችላለህ። ከዛ ውጭ ግን በእኩልነትና በፍትሃዊነት መተዳደር ከሚፈልገው ህዝብ ጋር መስማማትህ አይቀሬ ነው። እና አብይ አህመድ ከወደብ ወደ ግድብ የሚለው ይሄን የአማራ elite ደግፎት ቢሆን ኖሮ ጦርነቱ ተጀምሮ ነበር። ግን የአማራ elite ይሄን አጀንዳ ሊገዛው ስላልቻለ ኢትዮጵያውያንም ተመሳሳይ አቋም እያንጸባረቁ ነው። እና ብልጽግናዎች ራሳቸው ሲያቅራሩ ሲያደናግሩ ከከረሙ በኋላ አሁን ላይ ይሄን አጀንዳ እርግፍ አድርገው የሚተውበት ምክንያት አግኝተዋል። ለዚህ ምክንያቱ ደግሞ ዩናይትድ ስቴትስ እና ዩናይትድ ኪንግደም ያወጡት መግለጫ ነው። ትናንት ምን የሚል ስንኝ ቋጠርኩ መሰላችሁ? እንደ ሆራ አርሰዲ መስቀል አደባባይ ከኩሬ ዳር ቆሞ ኢሬቻን ቀይ ባህር አከብራለሁ ከርሞ ብሎ በብሪት መንፈስ በጥጋብ ልቦና አምና የሸለለ ዘንድሮ ቁልቢ ታቦት አስወጥቼ ካላከበርኩ አለ በማለት አንድ ስንኝ ቋጠርኩኝ። እንደ ሆራ አርሰዲ መስቀል አደባባይ ከኩሬ ዳር ቆሞ ኢሬቻን ቀይ ባህር አከብራለሁ ከርሞ ብሎ በብሪት መንፈስ በጥጋብ ልቦና አምና የሸለለ ዘንድሮ ቁልቢ ታቦት አስወጥቼ ካላከበርኩ አለ። ይህን ያስባለኝ ደግሞ አንድ አባገዳ በሚዲያ ብቅ ብሎ ያስተላለፈው መልእክት ነው። ቁልቢ ገብርኤል ቦታው ሀርዳ ጅላ ነው። የኦሮሞ የአምልኮ ቅዱስ ስፍራ ነው። ቀደም ሲል ቱርኮች መስጊድ ሰርተውበት ለ100 ዓመት ከቆየ በኋላ በእነ ራስ መኮንን የሚመራው የምኒልክ ጦር እዛ ሲደርስ መስጊዱን አጥፍቶ ወደ ገብርኤል ቀየረው። ቦታው ግን ዛሬም ሀርዳ ጅላ ነው፣ ሀገዳ ነው። ቦታው ቅዱስ ነው፣ ተቀያየሩበት ብሏል አንድ አባገዳ ተብዬ። እና ይሄንን ስትመለከቱ፣ ይሄንን ስታዳምጡ የእነዚህ ሰዎች ፍላጎት ማለቂያ እንደሌለው ይገባችኋል። ትናንትና ኢሬቻ የሚከበረው ሆራ ዳር ነበረ፣ ሆራ አርሰዲ ላይ ነበር የሚከበረው። ከዛ ፊንፊኔ ላይ ማክበር አለብን አሉ። መስቀል አደባባይ መቀማት አለብን አሉ። መስቀል አደባባይ ላይ ኩሬ ቆፈሩ። እዛ ላይ ሆነው ፎከሩብን፣ ፎከሩብን። ኢትዮጵያ አትበቃንም፣ ኢትዮጵያ ጠባናለች። ስለዚህ ቀይ ባህር ሄደን ማክበር እንፈልጋለን ኢሬቻን በማለት ሲደነፉ ነበር፣ ሲደነፉ ነበር። በዛም መሰረት እንግዲህ ብዙ ሲያቅራሩ ከግድቡ ወደ ወደቡ እያሉ ሲሸልሉ ከርመው ነበረ። አሁን ላይ ግን ያንን ትተው ቁልቢ ላይ ኢሬቻ ማክበር አማረን እያሉ ነው። ቁልቢ ላይ ታቦት አስወጥተን ኢሬቻን ማክበር አማረን እያሉ ነው። በዚህ ምክንያቱ ደግሞ በዚህ ልክ ሊያናፉብን የቻሉት አንደኛ እብሪታቸው፣ ጥጋባቸው ለከት እያጣ በመምጣቱ የተነሳ ነው። ሁለተኛ እኔ እናንተ ፈሪ መሆናችንን ስለተረዱ ነው። ፈሪ መሆናችንን፣ ምንም የማናመጣ መሆናችንን ስለተገነዘቡ ነው። ትናንትና ሆራ ላይ ሲያከብሩ እንዳልነበር የለም፣ መስቀል አደባባይ እኮ ድሮ እዚህ ቦታ ላይ ኢሬቻ እናከብር ነበረ። ቤተ ክርስቲያኒቱ ቀምታን ነው እንጂ ኢሬቻ የምናከብረው እኮ እዚህ ነበረ አሉ። ስለዚህ መስቀል አደባባይን አስረከብናቸው። ቤተ ክርስቲያን ውስጥ ያሉ አባቶች ተብለው የሚጠሩት ያው እንደምታያቸው ነው። እንደምታያቸው እንደ መጽሐፍ ቅዱስ የመደመር መንግስት የሚል መጽሐፍ ይዘው የሚያስተዋውቁ ዓለማውያን የረከሰ ስብዕና ያላቸው በመሆናቸው የተነሳ ያንን ለማስረከብ ተገደድን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ከኔና ከአንተ በላይ ዓለማውያን የዚህ ዓለም ሕይወት የመሰጣቸው ፈሪዎች በመሆናቸው የተነሳ መስቀል አደባባይን ተረከቡን። አሁን እሳ ምን ብለው መጡ? ካላጡት ቦታ ኢትዮጵያ ላይ አሁን የፈለጉት ቦታ ላይ ኢሬቻ ማክበር ይችላሉ። የፈለጉት ቦታ ላይ የሚያስቆማቸው የለም፣ የሚያስቆማቸው የለም። ምክንያቱም መንግስት ስለሆኑ ታግለን ማሸነፋችን የሚያጠራጥር ባይሆንም ለጊዜው ግን ሐይቅ ሄደው ማክበር ይችላሉ። ሐይቅ እስጢፋኖስ ሄደው ማክበር ይችላሉ። ባህር ዳር ጣና ሄደው ማክበር ይችላሉ።
ለጊዜው ልናስቆማቸው አንችልም። ምክንያቱም ጣና ሐይቅ ላይ ሄደው እነ ተመስገን አሁን የሚንቀሳቀሱበት ስለሆነ አይደለም እንዴ? አሁንም ማድረግ ይችላሉ። እነሱ ግን አይደለም የመሰጣቸው። ቀይ ባህር ነበር ከዚህ በፊት ኢትዮጵያ ጠባናለች፣ ቀይ ባህር ላይ ነው ማክበር የምንፈልገው ሲሉን ነበር። አሁን ደግሞ ቁልቢ ላይ ታቦት አስወጥተን እዛ ቦታ ላይ ማክበር እንፈልጋለን ነው የሚሉት። ትልቅ ሰው የጠፋበት ሀገር ከመካከላቸው አንድ እንኳን የሚገስጣቸው የለም የለም። እና አባት የሚባሉት እነዚህ እንግዲህ በጣም ትልልቅ ተሰሚነት ያላቸው ሰዎች ናቸው። እንዲህ አይነት የተንኮታኮተ የወረደ ሀሳብ የሚያመጡት ትልቅ ተሰሚነት ያላቸው ተብሎ የሚታሰቡት ነው። ኢትዮጵያን ተቆጣጥረው ከጫፍ ጫፍ እየዘረፉ ግን ቁልቢ ላይ የገብርኤል በዓል መከበሩ ህመም ይፈጥርባቸዋል። ጌታዬ ቁልቢ ላይ፣ ቁልቢ እኮ ከሌለ ሐረር የለም ማለት ትችላለህ። ቁልቢ ከሌለ ምስራቅ ሐረርጌ ምን ሊያደርግ ይሄዳል? ከዛው ጫቱን ሲያመላልስ ይኖራል እንጂ ወደዛ የሚሄድ ሊኖር አይችልም። ቁልቢ የኦሮሚያ ትልቅ ጸጋ ነው። የኦሮሚያ ትልቅ ሀብት ነው። መላ ኢትዮጵያውያን ቁልቢ ገብርኤል ስለት ያደርሳል እያሉ ገንዘባቸውን ወስደው እዛ ጋር ገቢ አድርገው የሚመጡበት ነው። ከዛ በኋላ ያንን አውጥተው የሚጠቀሙት እነ ሽመልስ አብዲሳ ናቸው። ቁልቢ ላይ እኮ የነበሩ የቀሳውስት አማራዎች ናችሁ፣ ሰሜኖች ናችሁ ተብለው ተባረው የራሳቸውን አስገብተዋል። እንደዛም ሆኖ የቁልቢን ታቦት አስወጥተው እዛ ጋር ቁሬ ቆፍረው ኢሬቻም አለማክበራቸው ቅር ተሰኝተዋል። እና እንደዚህ አይነትን እብሪተኛ ጥጋበኛ ኃይል ያለው አማራጭ እንደምንም ታግለ ማሸነፍ ነው። ያለው አማራጭ ታግለ ማሸነፍ ነው። ያ ካልሆነ ግን ያለህን ነገር በሙሉ ቀምተውህም በህይወት መኖርህ ራሱ ያበሳጫቸዋል ያበሳጫቸዋል። ለምሳሌ ሰሞኑን የባህል አብዮት እያሉ የሚያካሂዱትን ተመልከት። ራሽያ ላይ ብዙ ነገር ሰርተው መጡ። ትናንትና ደግሞ እንደዚሁ በአዲስ አበባ ላይ የባህል ፌስቲቫል ነበራቸው። እዛ ውስጥ የአማራን ባህል አታየውም። ያንን እያደረጉ ግን ክሊፕ ላይ ራሱ ዩቲዩብ ላይ አንተ ሙዚቃ መጫኑ ያንገበግባቸዋል። የአንተ ውዝዋዜ መታየቱ ያንገበግባቸዋል። እና እንደዚህ አይነት ኃይል ሁሉንም ይመኛል፣ ሁሉንም ማውጣቱ ግን አይቀርም። ሁሉንም ሊያጣ የሚችለው ግን እኔ እናንተ መታገል ስንችል ነው። ካልታገልናቸው እመነኝ እያንዳንዱ ስም ያላቸውን ቤተክርስቲያኖቻችንን እዛ ጋር መጥተው ኢሬቻ ካላከበርን ብቻ ሳይሆን እዛ ጋር መጥተን ቡና ቤት ካልከፈትን ካልጨፈርን ማለታቸው አይቀርም። በትናንትናው ዕለት አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በኮማንዶ ዳንኤል አለሙ ማሰልጠኛ ማዕከል በርካታ ኮማንዶዎችን አስመርቋል። በፎቶ እንደምታዩት ማለት ነው። አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በኮማንዶ ዳንኤል አለሙ ማሰልጠኛ ማዕከል ውስጥ እንደምታዩት በርካታ ቁጥር ያለው ኮማንዶ አሰልጥነዋል። እና ይህም ዜና ሲወጣ በርካታ አማራዎች የተደሰቱ ቢሆንም ጎንደር ነው የተወለድነው እያሉ የጉደር አስተሳሰብ የሚያንጸባርቁት እና ያለው መንበር ግን በ AI እየተሰራ ነው በማለት ፕሮፓጋንዳ ሲነዙ አይተናል። እና እንደዚህ አይነት አስተሳሰብ ከነሱ የሚጠበቅ ስለሆነ አልገረመኝም። ከአያሌው መንበር እና ከሱ መሰሎች የምጠብቀው ነገር የለም፣ ምንም የምጠብቀው የለም። ከዛ በፊት እንግዲህ ጃራ ላይ የአፋብኃ ምኒልክ ዕዝ ኦፕሬሽን ማካሄዱ ሲሰማ እነ ምሬ ወዳጆን የሚሳደብ post ይዘው መምጣታቸው የሚዘነጋ አይደለም። እናንተ የህወሓት ተላላኪዎች ናችሁ። ከዚህ በኋላ መፎከር ያለብህ አንተ መፎከር የምትችለው የደብረ ጽዮን አሽከር እያልክ ነው መፎከር የምትችለው የሚል ዘለፋ ይዘው መጥተው ነበር። አሁን ደግሞ ኮማንዶ መመረቁ ሲሰማ ይሄ እኮ በ AI የተቀናበረ ነው፣ በ AI የተቀናበረ እንጂ እውነተኛ አይደለም በማለት ለማስተባበል ጥረት አድርገዋል። እስካሁን ድረስ ዘር ሲሆን እያሉ በርሜል እየቆረጡ ላሜራ እየበየዱ ሲያጭበረብሩ ነበር። አሁን ደግሞ በዚህ መጡ በማለት ፕሮፓጋንዳ ሲነዙ አይተናል። የእነዚህን ሰዎች ማንነት አይተን በማገለጠችን ነው እንግዲህ አንድ አካባቢ ጥላቻ አለባችሁ እያሉ ሲዘምቱብን የነበረው። እንደ እውነቱ ከሆነ ግን አያሌው መንበር በፍጹም የጎንደር ስነልቦና የለውም። Even ጉደር አካባቢ እንኳ የተወለደ ጸረ አማራ ኃይል በዚህ ልክ አማራን ሲታገል አታው። በቲክቶክ የተላከልኝ ቪዲዮ አለ። በነገራችን ላይ አቀርበዋለሁ ራሱን አስችዬ። የለገሰ ቱሉ ሹፌር እነሱ ጋር ገብቶ መሳፍንት ጋር አያሌው ጋር ገብቶ እነሱ ጋር ሲወያይ ማለት ነው የሚያሳይ ቪዲዮ ተለቆልኛል። በቀጣይ የማቀርበው ይሆናል። ሰላም ለኪ በሚል ስም ገብቶ እነሱ ጋር ውይይት ያደረገው የለገሰ ቱሉ ሹፌር ነው። የለገሰ ቱሉ ሹፌር ነው እና ተደራጅተውብናል። Already አንደኛ የአማራ ብሔርተኝነት መመታት አለበት። ሁለተኛ ጎንደርም ይሁን ሸዋም ይሁን ወሎም ይሁን ጎጃምም ይሁን መሸነፍ አለባቸው።
መሸነፍ አለባቸው። ኦህዴድ 1000 ዓመት ስልጣን መያዝ አለበት የሚል ድምዳሜ ላይ ደርሷል። የነ አያሌው መንበርን አካሄድ ብትመለከት እንኳን አይደለም ለአማራ ይቅርና ለጎንደር እየታገሉ አይደለም። እንኳን ለጎንደር ይቅርና ለደቡብ ጎንደር እየታገሉ አይደለም። ለጋይንት እየታገሉ አለመሆናቸውን ትረዳለህ። እነሱ እየታገሉ ያሉት ለማን ነው? ለአምቦ አሸናፊነት ነው። ለኦህዴድ አሸናፊነት ነው እየታገሉ ያሉት። ሰሜን ጋር በአማራና በትግራይ መካከል ግንኙነት ሊመሰረት ነው ሲባል ሳለብሰው ሳጎርሰው የሚመጡት የሰሜናዊ ትብብር ኦህዴድን እንደሚቀብር ስለሚረዱ ነው። እና እንደዚህ አይነት ሰዎች ናቸው እንግዲህ በጎንደር የሚንቀሳቀሱት፣ በጎንደር ማሊያ የሚንቀሳቀሱት እንደዚህ አይነት ሰዎች ናቸው። እነዚህን ታግሎ ማሸነፍ ደግሞ የጎንደር elite ኃላፊነት ይሆናል። ከዚህ በፊት የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጸደወይን የሚሰራውን ነገር ይዤ መጥቼ ወደ እናንተ አቅርቤ ነበር። በወቅቱ ያስተናገርኩት ዛቻ በስማም፣ እኔ አብይ አህመድን ራሱ መተቸት ያን ያህል ዛቻ አያመጣም። የሚገርም ሴል ያደራጀ ሰው ነው አባቴ። አስራት አጸደወይንን የተቸው ቀን የመጣብኝ ዛቻ ልነግርህ አልችልም። ግን በኋላ ላይ አፋብኃ ራሱ መግለጫ ወጣ እኮ፣ አፋብኃ በላይ ዕዝ መግለጫ ወጣ። ጠዳ ካምፓስን የወታደራዊ ማሰልጠኛ እንዳደረጋቸው፣ ጎንደር ዩኒቨርሲቲን የፖለቲካ ስራ መስሪያ እንዳደረገው ገልጾ ማስጠንቀቂያ ማውጣቱ የሚዘነጋ አይደለም። እና እውነትና ንጋት እያደር ይጠራል እንደሚባለው የምንናገረው ነገር ቀስ በቀስ እየታየ ነው። እነዚህ ሰዎች አስተሳሰብ ለአማራ እኮ አይደለም፣ ለአማራ አይደለም። ጎጃም ላይ ሲተኩሱ የኮረሙት ጎንደርን ስለሚጠሉ ነው። ጎንደርን የሚወድማ ጎጃምን ይወዳል፣ ሸዋን ይወዳል፣ ወሎን ይወዳል። ጎጃምን የሚጠላ፣ ጎንደርን የሚነጥል፣ ጎንደርን ነጥሎ ለኦህዴድ ማስረከብ የሚፈልግ ነው። እና የሆነ ሆኖ አፋብኃ ምኒልክ ዕዝ በርካታ ኮማንዶ ቢያስመርቅም እንደና አያሌው መንበር አይነት ጮርቃ አስተሳሰብ፣ ብላኔ አስተሳሰብ ያላቸው የኦህዴድ ተላላኪዎች ግን በ AI የተሰራ ነው በማለት ለማናናቅ ጥረት ሲያደርጉ አይተናል። ሌላኛው መረጃችን የ IMF እና World Bank ን ሪፖርት ይመለከታል። IMF እና World Bank በጋራ ባወጡት ሪፖርት አብይ አህመድ ከዕዳ ወደ ምንዳ እያለ የሚቀባጥረው ነገር ውሸት መሆኑን አረጋግጠዋል። የምን ከዕዳ ወደ ምንዳ ነው? ከዕዳ ወደ ፍዳ ነው በማለት እርማት ሰጥተዋል። ኢትዮጵያ በዕዳ ጫና ውስጥ ነው ያለችው። ዕዳዋን መክፈል ከማትችልበት ደረጃ እየደረሰች ነው። የውጭ ብድር የመመለስ አቅሟም ዘላቂነት የለውም ብለዋል። በሁለቱም ተቋማት ከፍተኛ የስራ ኃላፊዎች በጸደቀው ሪፖርት የአብይ ዲስኩር በ law of attraction ላይ የተመሰረተ እንደሆነ ይፋ አድርገዋል። በተዘዋዋሪ ተናግረዋል። አብይ አህመድ ኢትዮጵያ እያንሰራራች ነው፣ ኢትዮጵያ እየተመነደገች ነው፣ የኢትዮጵያን ብልጽግና የጫነው plane ሊበር እያኮበኮበ ነው እያለ ሲበሸከት የነበረ ቢሆንም የለም፣ ዕዳ መክፈል የማትችልበት ሁኔታ ላይ እየደረስክ ነው። የውጭ ምንዛሬ ክምችትህ እያደገ አይደለም፣ እያደገ አይደለም። ዕዳ የመክፈል አቅምም ዘላቂነት የለውም፣ ዘላቂነት የለውም በማለት ተናግረዋል። So አብይ አህመድ እስካሁን ድረስ ሲያነበንብ የነበረው ነገር በሙሉ በ law of attraction ላይ የተመሰረተ መሆኑን ግልጽ አድርገዋል። እስኪ አብይን ሰምተነው እንመለስ።
እግረ መንገድ IMF ወይም World Bank የኢትዮጵያ ሪፎርም ችግር ውስጥ ነው ያለው ብሏል ለተባለው ምናልባት የመረጃ ስህተት እንዳይሆን በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የ IMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ።
እና የ IMF እና የ World Bank ሪፖርት ሌላ ነገር የሚያወራ ቢሆንም እና አብይ አህመድ ግን ኢትዮጵያ እየተመነደገች ነው፣ እያደገች ነው፣ plane ኑ እያኮበኮበ ነው በማለት ይነግረዋል። 1 ኪሎ ሽንኩርት ኢትዮጵያ ውስጥ 180 ብር ገብቶላችኋል። 1 ኪሎ ሽንኩርት 180 ብር ገብቷል። ስለዚህ አንድ መንግስት ሰራተኛ 30 ቀን ሙሉ ለፍቶ ወደ ቤቱ ይዘው የሚገባውን ገንዘብ በሽንኩርት ስታስቡት 50 ኪሎ ሽንኩርት ተሸክሞ ይገባል ማለት ነው። አስባችሁታል? አንድ መንግስት ሰራተኛ ወሩን ሙሉ ለፍቶ፣ 30 ቀን ለፍቶ መጨረሻ ላይ የሚሰጠው ደሞዝ በሽንኩርት ሲለካ 50 ኪሎ ግራም ሽንኩርት ነው። በቡና ሲለካሳ 7 ኪሎ ቡና ተሸክሞ ወደ ቤቱ ይገባል ማለት። ምክንያቱም የ1 ኪሎ ቡና ዋጋ 1500 ብር ገብቷል። የአንድ መንግስት ሰራተኛ ደሞዝ የተጣራ 10 ሺህ ብር ቢደርሰው 7 ኪሎ ቡና ተሸክሞ ቤቱ ይገባል ማለት ነው።
ሌላስ በርበሬ 1200 ብር ገብቷል። 1200 ብር ሰው 10,000 ብር የሚከፈለው የመንግስት ሰራተኛ በበርበሬ ይከፈለኝ ካለ 8 ኪሎ በርበሬ ተሸክሞ ቤቱ ይገባል ማለት ነው። የቤት ኪራይ፣ ልብስ ምናምን ምናምን ጤፍ ምናምን የሚለውን ነገር እርሱት እርሱት። የሚገርማችሁ ነገር ታዲያ ይሄ መሆኑ አይደለም። መንግስት ሰራተኛውን በዚህ ደረጃ መንኮታኮቱ አይደለም። መንግስት ሰራተኛው እኮ እንደውም ወርሃዊ ገቢ ያለው፣ ወርሃዊ ገቢ የሌላቸው እናቶች ጉሊት ቸርችረው የቀን ስራ ሰርተው የሚኖሩትን ደግሞ አስቧቸው አስቧቸው። ያም ሆኖ ግን አብይ አህመድ እያንዳንዱ መንግስት ሰራተኛ አንዳንድ ሺህ ብር እያወጣ መጽሐፌን መግዛት አለብህ በማለት ግብ ግብ ገጥሟል። በተለያዩ ባንኮች እየዞረ 1000 ብር የመደመር መንግስትን ማትገዛ ከሆነ አባርርሃለሁ እያለ እየተገለገለ ነው። ቅንጣት ታክል የመንግስትነት ለዛ የሌለው ኪስ አውላቂ ቦዘኔ መንግስት እኮ ነው ኢትዮጵያ ላይ የነገሰው። ቦዘኔ መንግስት መጽሐፉን ይጽፋል። እንግዲህ ይህ መጽሐፍ በግለሰብ የተጻፈ ነው አይደለም? ጠቅላይ ሚኒስተሩ እንደ ግለሰብ የጻፈው ነው፣ እንደ ግለሰብ የጻፈው ነው። ስለዚህ ያንን መጽሐፍ መሸጥ ካለበት ልክ እኛ ስንሸጥ እንደነበረው ሁሉ ጃፋር መጽሐፍት መደብር፣ ጦቢያ መጽሐፍት መደብር፣ ፒያሳ አካባቢ ያሉ መጽሐፍት እንደዛ አካባቢ አስቀምጦ መቸርቸር ነው ያለበት፣ መቸርቸር። ከዛ ውጭ ደግሞ እንደፈረደባቸው እነዛን የብልጽግና አባላት ግዙ እያለ ማስገደድ ይችላል። መንግስት ሰራተኛን የመንግስት ሰራተኛ ምናምን እየዞርክ መደመር መንግስትን በ1000 ብር ካልገዛ እያለ የሚገለገል ቦዘኔ መንግስት። ከዛ በዛ መልኩ ከኪስህ ባዶ ጥራዝ አሸክሞ ከኪስህ መንትፎ ካወጣ በኋላ ትምህርት ቤት ገነባሁ ከመደመር መንግስት በተገኘ ገንዘብ ይህን ገነባሁ እያለ ደግሞ መልሶ ሲፎክር ታያለ። በነገራችን ላይ አንድ ጊዜ እስር ቤት ገብቼ ምንም ነገር የለም እዛ እስር ቤት ውስጥ ምንም ነገር ማለት ነው፣ የሚነበብ ነገር የለም። እንደ አጋጣሚ ሆኖ ግን መደመር የሚለው የአብይ አህመድ መጽሐፍ አግኝቼ ነበረ። እኔ መጽሐፍ ማንበብ እወዳለሁ ብዬ አስባለሁኝ። ከዛ የእስር ቤት እንትኔን ያቀልልኛል ብዬ ባካችሁ እስቲ ስጡኝ ላንብብ ብዬ ገለጥኩለት። ከዛ 20 ነው 30 ገጽ ካነበብኩ በኋላ እንዴት አድርጌ ልቀጥል ብላኒ ምን እንደሚወራ ራሱ understand ማድረግ አልችልም። ትርኪ ምርኪ የሆነ ሀሳብ ከተለያየ እንትን ጎግል ተደርጎ የተቃረመ የተሰባሰበ በአግባቡ ያልተጠናከረ ሀሳብ ነው እዛ ውስጥ የምታገኘው። So ይህን ከማንበብማ ጣራ ጣራ እያዩ ማሰብ የተሻለ ነው በማለት መጽሐፉን ሳላነበው ቀርቻለሁ። እንግዲህ እስር ቤት ውስጥ አማራጭ በሌለበት ቦታ ገብቼ እኔ ካላነበብኩት ገዛ ወደ ቤቱ የሚወስደውም ሸልፉ ላይ ከማስቀመጥ ባለፈ ያነበዋል ተብሎ አይታሰብም። በእኔ እምነት በኢትዮጵያ ደረጃ እስካሁን ድረስ ከታተሙት መጽሐፍት ሁሉ በከፍተኛ ሁኔታ የተሸጠ የአብይ አህመድ መጽሐፍ ነው። በሽያጭ የቱ ነው አንደኛ ቢባል የአብይ አህመድ መጽሐፍ ነው። ለምን አንደኛ ሆነ? መንግስት ስለሆነ እያስገደደ እያስገደደ አሁን ልክ በባንኮች እያደረገ እንዳለው ማለት ነው። የሚገርመው ነገር ታዲያ ይሄ እንዳይመስላችሁ፣ ዝቅተኛ ተነባቢ መጽሐፍት ደግሞ አንድ አማተር ጸሐፊ ከጻፈው መጽሐፍት በላይ ዝቅተኛ ተነባቢ የሆነ መጽሐፍት ደግሞ መደመር ነው። የአብይ አህመድ መጽሐፍ እንደሆነ ጥርጥር የለውም። ራሳችሁን ገምግሙ። ለምሳሌ ይህ መጽሐፍት ሸልፋችሁ ላይ ያለ ሰዎች አንብባችሁታል ወይ? ስንት ገጽ አነበባችሁ ተብላችሁ ብትጠየቁ መልስ ያላችሁ አይመስለኝም። Even የብልጽግና ካድሬ ትልልቆቹ ካድሬዎች ራሱ መጽሐፍ ተንታኝ ሆነው እነነ ዘሪሁን፣ እንደነ ዳኛቸው፣ እንደነ ጌታቸው ረዳ የሚጋበዙት ካልሆኑ በስተቀር ሌሎቹ ወስደው ርዕሷን ሸምድደው ጸሐፊውን እንትን ብለው shelf ላይ ብቻ በክብር እንደሚያስቀምጧት ጥርጥር የለውም። ይሁንና እንግዲህ IMF እና World Bank ያወጣው መረጃ አብይ አህመድ ለሳምንት ያህል ግዙፍ ግዙፍ ኒውክለር ኒውክለር ከግድብ ወደ ወደብ እያለ ሲያቅራራ የከረመበትን ነገር በሙሉ ገደል ያስገባው ሆኗል። Attract እያረክ ነው። ወደ እውነቱ ተመለስ። ቅዠቱን ተውና ወደ እውነቱ ተመለስ። አቅምህን እወቅ፣ ልክህን እወቅ። ባዶ ካዝና ነው የተሸከምከው። ዕዳ መሸከም ዕዳ መክፈል የማትችልበት ሁኔታ ላይ ደርሰሃል ብለውታል። So አብይ አህመድም አሁን ወደ ትክክለኛ የኩስመና ታሪኩ ተመልሷል። እስካሁን ድረስ ልዕልና እየተባለ ሲፎከርበት ነበረ። በተለይ አባይ ግድብን መነሻ በማድረግ እነ መለስ ዜናዊ እነ ኢንጂነር ስመኘው ሊወደሱበት የሚገባውን ግድብ credit ኡ ሙጥጥ አድርጎ ራሱን ግዙፍ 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 ሲያጫውት ነበረ። አሁን ላይ ግን ከዛ ልዕልናው ወርዶ ወደ ትክክለኛ ኩስመና ቦታው ላይ ተመልሷል። Even ካድሬዎቹ ራሱ ሊያስተባብሉት የማይችሉት ሆኖባቸዋል። እውነት መስሏቸው ግድብ ባህር በር ባህር በር ባህር በር እያሉ ሲያቅራሩ ከረሙ። እንደዚህ አይነት መፈክሮችን እየተሸከሙ እየወጡ ሲያቅራሩ ከረሙ። አሁን ላይ መመሪያ ወረደ። ባህር በር የምትል ከዚህ በኋላ እስር ይጠብቅሃል፣ አርፈህ ተቀመጥ የሚል መመሪያ ወረደ።
አይ ብልጽግና፣ ብልጽግና እኮ አስቂኝ መንግስት እኮ ነው። አስቂኝ በጣም የሚሰራውን ነገር ስትመለከቱ እኮ ህፃናትን ተከትሎ እንደመጓዝ እኮ ነው። ንፋስን ተከትሎ እንደመጓዝ፣ ሁሉም ነገር ከንቱ የከንቱ ከንቱ፣ ንፋስን እንደመከተል እንደተባለው ነው። ብልጽግና መከተል እንደዛ ነው። ሌላኛው አሳዛኝ ሪፖርት ስንሸጋገር የተማሪ ምዝገባን ይመለከታል። የተማሪ ምዝገባን ይመለከታል። አማራ ክልል ላይ እስካሁን ባለው ሁኔታ እንግዲህ ትምህርት ተጀምሯል። ምዝገባ አልቆ ትምህርት ተጀምሯል። ይሁንና አሁን በወጣው ሪፖርት መሰረት ግን የተመዘገበው ተማሪ ቁጥር 21% መሆኑ ነው። ይመዘገባል ተብሎ ከሚታሰበው 21% ብቻ መመዝገቡ ታውቋል። 7.4 ሚሊዮን ተማሪዎች ይመዘገባል ተብሎ የሚጠበቅ ቢሆንም እስካሁን የተመዘገበው ግን 2.8፣ 2.9 ሚሊዮን ተማሪ ብቻ ነው። ያውም exaggerate ተደርጎ የቀረበ ሪፖርት ነው። ትግራይ ላይ 46% ብቻ ነው የተመዘገበው። ይመዘገባል ተብሎ ከሚታሰበው ተማሪ መካከል 46%፣ 2.53 ሚሊዮን ተማሪ ይመዘገባል ተብሎ ይታሰብ ነበረ። 1.36 ነው እስካሁን ድረስ የተመዘገበው። ኦሮሚያም ላይ 67 ሺህ ተማሪዎች ያው በተለያዩ ኦነግ በሚንቀሳቀስባቸው አካባቢዎች ማለት ነው እስካሁን ድረስ ወደ ትምህርት ገበታ አለመመለሳቸው ተሰምተዋል። የብልጽግና ኢትዮጵያ ይሄን ትመስላለች፣ ይሄን ትመስላለች። ይሄን እንኳ ቀላሉን ነገር ማሳካት አልቻለም። ትናንት ፋኖ መግለጫ አውጥቶ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እኔም ያቅሜን ድጋፍ አደርጋለሁ በማለት መግለጫ አውጥቶ ነበር። ከዛ በኋላ እንደገና አፋብሃ ማስተካከያ ማውጣቱ የሚዘነጋ ባይሆንም ያ ማስተካከያ ተገቢ ነው ብዬ አስባለሁ። ተገቢ ነው። ምክንያቱም ተማሪዎች ትምህርት ቤት መግባት ያልቻሉት፣ መማር ያልቻሉት ብልጽግና በፈጠረው እንቅፋት፣ በፈጠረው በለኮሰው ጦርነት ነው። በድሮን ትምህርት ቤቶቻቸው ስለወደሙ ነው። እየተገደሉ ስለሆነ ነው። እየተሳደዱ ስለሆኑ ነው። መንግስት ስለፈረሰ ነው። አሁን በወረዳ በቀበሌ እኮ አማራ ክልል ላይ መንግስት አለ ተብሎ ይታሰባል እንዴ? የለም። ስለዚህ በዛ ምክንያት የተከሰተ እንደመሆኑ መጠን ያ ነገር እንዲስተካከል ነው ከፋኖ ጥያቄ መቅረብ ያለበት። ደግሞ ተማሪዎች ብቻ እኮ አይደሉም፣ መንግስት ሰራተኞቻችን ዋጋ እየከፈሉ ነው። ነጋዴዎቻችን የባንክ አካውንታቸው እየተዘጋ ነው። ይኸው የእነ ፋናን ሪፖርት ተመልከተው። በህገ ወጥ የገንዘብ ዝውውር፣ በውጭ ምንዛሬ ምናምን እየተባለ የሚታገደው አካውንት የአማራዎች አካውንት ነው። ጌታዬ፣ ርዕሱና ሪፖርት ከላይ የምታየውና ውስጥ ስትገባ የምታገኘው ለየቅል ነው፣ ለየቅል ነው። አሁን በእርግጠኝነት እኒህ ባለ ሀብቶች ማናቸው ብለው ውስጥ ገብተህ ብትመረምር የመደመር መንግስት መጽሐፍ ሲመረቅ በሚሊዮን ብር አፍሰው ያልሰጡ፣ ለኮሪደር ልማት ሲጠየቁ የሚፈለግባቸውን ያህል ገንዘብ ያላዋጡ ምናምን ምናምን ናቸው። በዚህ የተነሳ ወይ ደግሞ ከፋኖ ጋር ግንኙነት አላቸው ተብሎ የሚታሰቡትን ወንጅለው እስር ቤት እንደሚያስገቧቸው አትጠራጠር። ስለዚህ አማራ እንደ አማራ አጠቃላይ ዋጋ እየከፈልን ነው። በተለያየ ዘርፍ ከተማሪው፣ ከአርሶ አደሩ፣ ከሁሉም የመንግስት ሰራተኛው ትችላለህ፣ በ NGO የሚሰራው፣ በግል መስሪያ ቤቱ ተቀጥሮ የሚሰራው ሁሉ ዋጋ እየከፈለ ነው። አዲስ አበባ ላይ ከሆን አማራ ሆነህ የቀን ሰራተኛ ተቀጥረህ እኮ መስራት አትችልም፣ አትችልም። እነሱ ያመጧቸዋሉ። ስለዚህ አማራ ሆነህ መሀል ከተማ ላይ ራስ ሀገር ላይ የቀን ሰራተኛ ሆነህ ተቀጥረህ መስራት አትችልም። የሚቀጥረህ የምታገኝ እንኳን የሆነ ቦታ ላይ ስትገኝ ወይ ታፍሰህ ማሰልጠኛ ጣቢያ ትወሰዳለህ ወይ እስር ቤት ትጣላለህ። ይሄ ነው ዕጣ ፈንታ። እና እንደ አጠቃላይ ተማሪዎችም እስካሁን ድረስ የአማራ ህፃናት ልጆች እስካሁን ድረስ ወደ ትምህርት ገበታ አልተመለሱም። 21% ነው የተመለሰው። ይህንን ሰፊ ስራ ልንሰራበት ይገባል። ለዓለም አቀፉ ማህበረሰብ በማሳወቅ ረገድ ደንቆሮ የሆነ አገዛዝ ወደ ስልጣን መጥቶ በትውልድ ላይ እየተጫወተ መሆኑን መግለጽ ያስፈልጋል፣ መግለጽ ያስፈልጋል። ምንም አይደለም ለአብይ አህመድ ሳይማር ከሰባተኛ ክፍል forged ገዝቶ ዶክተር ለተባለው ጠቅላይ ሚኒስተር ለሆነው አጭበርባሪ ሰው ተማረ አልተማረ ምን ጉዳት አለው የሚለው ነገር የሚገባው ሰው አይደለም፣ የሚገባው ሰው አይደለም። እንደዛ አይነት ሰው አይደለም። ስለዚህ በተቻለ መጠን የልጆች የተተኪው ትውልድ እጣ ፈንታ እየተበላሸ ስለሆነ ለሚመለከታቸው አካላት ማድረስ ያስፈልጋል። ይህን ሪፖርት በተለያዩ እንትኖች የወጣ ሪፖርት ለዓለም አቀፍ ተቋማት በማድረስ አገዛዙ ላይ ጫና እንዲፈጥሩ ማድረግ ያስፈልጋል። ሌላኛው አጭር መረጃችን የአምስት ፓርቲዎች ውህደት ወይንም ቅንጅትን ይመለከታል። የመላ ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዴሞክራሲያዊ ፓርቲ፣ የአማራ ግዮናዊ ንቅናቄ፣ እነዚህ አምስት ፓርቲዎች ቅንጅት መፍጠራቸው ተሰምቷል። ቅንጅት ለምን የሚለውን ጥያቄ ወደፊት የምናየው ይሆናል። ቅንጅት ለምን? ብልጽግናን አጅቦ ምርጫውን ለማሳካት ወይንስ ለምርጫ ምቹ ሁኔታ እንዲፈጠር ጫና ለማድረግ የሚለውን አብረን ነው የምናየው። በዚህ መልክ የሚቀናጁ ፓርቲዎች መቀናጀታቸው መዋሃዳቸው የሚደገፍ ቢሆንም ግን የብልጽግና አጃቢ ሆኖ ምርጫ ላይ ተሳትፎ እንደገና ብልጽግናን 5 ዓመት የሚገዛበትን እድል ለመፍጠር ከሆነ ይሄ ተገቢ አይደለም፣ ተገቢ አይደለም። ግን ምርጫ ፍትሃዊ የሆነ ምርጫ እንዲካሄድ አገዛዙ ላይ ጫና ለማድረግ ቅድመ ሁኔታዎችን ለማስቀመጥም መቀናጀት፣ መዋሃድ ተመራጭ ጉዳይ ነው፣ ተመራጭ ጉዳይ ነው። እኔ በእኔ እምነት እናት ፓርቲ ብዙ ነገር ሲያደርጉ ነበር። የኢትዮጵያ ሕዝብ አብዮታዊ ፓርቲም ኢህአፓም እንደዚሁ ቢያንስ በዜጎች ላይ የሚደርሱ ጉዳቶችን በመግለጫ በመኮነን ረገድ ሰፊ ስራ ሲሰራ ነበረ። ይሁንና ግን ከሌሎቹ ጋር ተዋህደው እንደገና ፓርቲ ነን ብለው አብይ አህመድ ጋር በምርጫ ለመወዳደር አቅደው ከሆነ አሁን ባለው የመጫወቻ ሜዳ የመጫወቻ ሕግ ተስማምተው ማለት ነው፣ መጨረሻ ላይ ጉዳቱ ለራሳቸውን ብቻ ሳይሆን ለሀገርም ጭምር ነው። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያን subscribe አድርጉ፣ subscribe አድርጉ። ዝግጅታችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት የዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።